ነሐሴ 29 ቀን 2016 ዓመተ ምህረት እንደምንውላችኋል ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የቀን ዜናዎች ወደ እናንተ የሚደርስበት ጊዜው አሁን ነው። ከዜናዎቹ ጋር ኢሳያስ አሸናፊ ነኝ። አብራችሁኝ ቆዩ። በቅድሚያም የአፍሪካ ከተሞች ፎረም በአዲስ አበባ መካሄድ ጀመረ። የመጀመሪያው የአፍሪካ ከተሞች ፎረም በዘላቂ የከተሞች ልማት ለአፍሪካ ትራንስፎርሜሽን አጀንዳ 2063 በሚል መሪ ሀሳብ በዛሬው ዕለት በአዲስ አበባ መካሄድ ጀምሯል። የመጀመሪያው የአፍሪካ ከተሞች ፎረም በአዲስ አበባ አድዋ ድል መታሰቢያ የሚካሄድ ሲሆን ፎረሙን አስመልክተው የከተማዋ ከንቲባ ወይዘሮ አዳነች አቤቤ መልእክታቸውን አስተላልፈዋል። ከንቲባ አዳነች አቤቤ በማህበራዊ ትስስር ገጻቸው ባስተላለፉት መልእክታቸው የመጀመሪያውን የአፍሪካ ከተሞች ፎረም በማዘጋጀት ከአፍሪካ ወንድሞችና እህቶቻችን ጋር ከተሞቻችንን በማዘመን ለነዋሪዎች ምቹ የለውጥና የብልጽግና ማዕከል እንዲሆኑ ማድረግና እጅ ለእጅ ተያይዘን መስራት በምንችልባቸው መንገዶች ዙሪያ የምንመክርበት ወሳኝ መድረክ ነው ብለዋል። ለፎረሙ ስኬታማነት በርካታ ዝግጅቶች መደረጉን ጠቅሰው ለከተማዋ ነዋሪ ይህንን እድል ማግኘቱ ትልቅ ትርጉም አለው ያሉት ከንቲባዋ ተባብረን በጋራ ሰርተን ከተማችንን ለዚህ አይነት ፎረም ኮንቬንሽንና የስበት ማዕከል ማድረግን አጠናክረን ይበልጥ መስራት ይኖርብናል ብለዋል። እንዲህ ያሉ ሁኔታዎች ለከተማዋ በቱሪዝም ገቢ በማስገኘትና በማስተዋወቅ ጥቅም ያላቸው መሆኑንም ገልጸዋል። የከተማዋ ነዋሪዎች በተለመደው ኢትዮጵያዊ ጨዋነት በፍጹም ትህትና አፍሪካዊ ወንድማማችነትና እህትማማችነትን እንዲያጎለብቱና እንግዶችን በመቀበል በማስተናገድና በተለያዩ የግብይት ስፍራዎችም ይህንኑ ክብር በመስጠት እንዲያስተናግዱ ከንቲባዋ ጥሪ አቅርበዋል። የኢትዮጵያ አየር መንገድ ወደ ኤርትራ በረራ ለማቋረጥ የተገደድኩት ገንዘብ እንዳላንቀሳቅስ በመታገዴ ነው ሲል አስታወቀ። የኤርትራ ሲቪል አቪዬሽን ከኢትዮጵያ ወደ ኤርትራ የሚደረገው በረራ ከመስከረም 20 ቀን 2016 ዓመተ ምህረት ጀምሮ እንዲቆም የሚያሳውቅ ደብዳቤ ጽፎ እንደነበር የሚታወስ ነው። ይሁን እንጂ የኢትዮጵያ አየር መንገድ ትላንት ነሐሴ 28 ቀን 2016 ዓመተ ምህረት ከሰዓት በኋላ በሰጠው መግለጫ ውሳኔው ይሻሻላል በሚል ሲጠብቅ እንደነበረና የኤርትራ የሲቪል አቪዬሽን ባለስልጣንን ለማናገር በተደጋጋሚ ያደረገው ሙከራ አለመሳካቱን አስታውቋል። የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው በመግለጫቸው እንደጠቀሱት በአስመራ የሚገኘው ተወካያቸው ከሽያጭ የተሰበሰበ ገንዘብ ለማስገባት ሲል ገንዘብ ወደ ኢትዮጵያ መላክ እንደማይቻል ተነግሮታል። ይህ የሆነው ሐምሌ 18 ቀን 2016 ዓመተ ምህረት በተጻፈ ደብዳቤ አማካኝነት ነው ብለዋል። ከነሐሴ 25 ቀን 2016 ዓመተ ምህረት በኋላ ሂሳባቸው ታግዷል፣ ለሀገር ውስጥ ወጪም መጠቀም አትችሉም መባሉን ተከትሎ ከነሐሴ 28 ቀን 2016 ጀምሮ በረራውን ለማቋረጥ ተገደናል ያሉት አቶ መስፍን የበረራ ወጪያችንን መሸፈን ባለመቻላችን ተገደን ወጥተናል ሲሉ ተናግረዋል። አየር መንገዱ እንዳይንቀሳቀስ የታገደበት የገንዘብ መጠን ስንት እንደሆነ ለቀረበላቸው ጥያቄ ዋና ስራ አስፈጻሚው የገንዘቡን መጠን ከመግለጽ ተቆጥበው ማብራሪያ ሰጥተዋል። አየር መንገዱ በኤርትራ ሁለት አካውንት እንዳለው የገለጹት አቶ መስፍን አንዱ የናቅፋ አካውንት ሲሆን የቆየ እንዲሁም ወደ ዶላር መቀየር ያልተቻለ የማይንቀሳቀስ የሂሳብ አካውንት መሆኑን ገልጸዋል። ሌላኛው የባንክ አካውንት ደግሞ የዶላር ሲሆን ባለፉት ጥቂት ዓመታት ትኬት ሲሸጥ የነበረው በውጭ ምንዛሪ መሆኑን ገልጸው ይህንን ገንዘብ እገዳው እስከተላለፈበት ቀን ድረስ በተለያየ ጊዜዎች ገንዘቡን ሲያንቀሳቅሱ እንደነበር ገልጸዋል። አቶ መስፍን አክለውም ለእኛ ገንዘቡ ካልተለቀቀን ከዚህ በኋላ የሁለቱ ሀገራት ጉዳይ ነው የሚሆነው ሲሉ ጉዳዩን ለኢትዮጵያ ሲቪል አቪዬሽን ባለስልጣንና ለውጭ ጉዳይ ሚኒስቴር ማስታወቃቸውን ገልጸዋል። አየር መንገዱ ከኤርትራ የወጣው ተገደው ነው ያሉት አቶ መስፍን ዋናው ችግሩ ለምን እንደታገድን አለማወቃችን ነው፣ በተጻፈው ደብዳቤ ላይ ምንም የተገለጸ ነገር የለም ብለዋል። ከዚህም በተጨማሪ በደብዳቤም በስልክም ለማነጋገር ያደረግነው ጥረት አልተሳካም ሲሉ ገልጸዋል። የፋኖ ታጣቂዎችንና መንግስትን ለድርድር የሚያመቻቸው የሰላም ምክር ቤት ከአሜሪካ አምባሳደር ጋር በዛሬው ዕለት እንደሚነጋገር ተሰማ። በአማራ ክልል ዘላቂ ሰላም እንዲሰፍን በመንግስትና በፋኖ ታጣቂዎች መካከል ድርድር እንዲደረግ ለማመቻቸት የተቋቋመው ምክር ቤት ዛሬ በአሜሪካ ኤምባሲ ከዲፕሎማቶች ጋር እንደሚወያይ ተሰምቷል። ከተቋቋመ ከ2 ወራት በላይ ያስቆጠረው የአማራ ክልል የሰላም ምክር ቤት ከአሜሪካ በተጨማሪ አፍሪካ ህብረትና ከምስራቅ አፍሪካ በይነ መንግስታት የልማት ድርጅት ኢጋድን ጨምሮ ከተለያዩ የዲፕሎማቲክ ማህበረሰብ አባላት ጋር ለመነጋገር ቀጠሮ መያዙ ተሰምቷል። ምክር ቤቱ ከአሜሪካ አምባሳደር ኤርቪን ማሲንጋ ጋር ዛሬ ነሐሴ 29 ቀን 2016 ዓመተ ምህረት በአዲስ አበባ እንደሚነጋገር ምንጮችን ጠቅሶ የዋዜማ የበይነ መረብ የዜና አውታር አስነብበዋል። የሰላም ምክር ቤቱ ከአምባሳደሩ ጋር በሚያደርገው ውይይት ስለገጠመው ፈተናና ሁለቱን ኃይሎች ወደ ድርድር ለማምጣት አሜሪካ ስለሚኖራት ሚና እንደሚወያዩ ተጠቁመዋል። በተመሳሳይ ዛሬ ነሐሴ 29 ቀን 2016 ዓመተ ምህረት ምክር ቤቱ ከኢጋድ የሰላምና የደህንነት ክፍል ጋር ለመነጋገር ቀጠሮ መያዙም ታውቋል። እንዲሁም ከአፍሪካ ህብረት የፖለቲካ ጉዳዮች ሰላምና ጸጥታ ኮሚሽን ቀጠሮ እየጠበቀ ስለመሆኑ ዘገባው ጠቅሷል። በቀጣይም ከተባበሩት መንግስታት ድርጅት፣ ከአውሮፓ ህብረት፣ በአዲስ አበባ ከሚገኙ የሀገራት አምባሳደሮችና መንግስታዊ ካልሆኑ ድርጅቶች፣ ዓለም አቀፍና ሀገር አቀፍ ተቋማት ጋር የመነጋገር እቅድ እንዳለው ተሰምቷል። ምክር ቤቱ ዲፕሎማቲክ ማህበረሰብ አባላት ጋር የሚመክረው ገጥመውኛል ባላቸው ውስብስብ ችግሮች ላይ እንዲደግፉት ነው። ካውንስሉ ከአምባሳደሮችና ከሌሎች የዲፕሎማቲክ ማህበረሰብ አካላት ጋር በሚያደርጋቸው ውይይቶች የክልሉን ቀውስ ሁኔታ ያስረዳል ተብሏል። እስካሁን መንግስትና የፋኖ ታጣቂዎችን ለማግባባት ባደረገው ጥረት ካውንስሉ የገጠሙት ችግሮች ለዲፕሎማቲክ ማህበረሰቡ እንደሚያስረዳም ይጠበቃል። ምክር ቤቱ የዲፕሎማቲክ ማህበረሰቡ መንግስትና የፋኖ ታጣቂዎች ወደ ድርድር እንዲመጡ ግፊት እንዲያደርጉ ፍላጎት እንዳለውም ተሰምቷል። የዲፕሎማቲክ ማህበረሰቡን የድርድር ማመቻቸት ጥረቱ አካል አድርጎ ለማስቀጠል ያቀደው ምክር ቤቱ ከዲፕሎማሲያዊ ጫና በተጨማሪ የቴክኒክና የሎጂስቲክስ ድጋፍ እንደሚያስፈልገውም ተሰምቷል። በዚህ ጉዳይ ላይ ተጨማሪ ዘገባ የምናጠናቅር ይሆናል። በአማራና ኦሮሚያ ክልሎች በተስፋፋ ሁኔታ የሚፈጸመውን የሰዎች እገታን መንግስት እንዲያስቆምና ተጠያቂነትን እንዲያረጋግጥ ኢሰመኮ አሳሰበ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ የክልሎችን ወቅታዊና ያለውን የሰብአዊ መብቶች ሁኔታን እየተከታተለ መሆኑን አስታውቋል። ኮሚሽኑ የአማራና ኦሮሚያ ክልሎችን በሚመለከት ባወጣው መግለጫ የሰብአዊ መብት አያያዝ ሁኔታ አሳሳቢ መሆኑን አስታውቋል። በሀገሪቱ የሕግና ስርዓት አለመከበርና የመንግስት ሀገርን አረጋግቶ የመምራት ሂደት አለመቻል ስርዓት አልበኝነትን እያነገሰ ነው ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን ወቅሷል። ኮሚሽኑ ይህንን ያለው በአማራና በኦሮሚያ ክልሎች ያለውን የሰብአዊ መብቶች ጥሰትን በሚመለከት ክትትልና ምርመራ አድርጎ ውጤቱን ባሳወቀበት መግለጫው ነው። በአማራና ኦሮሚያ ክልሎች ከተራዘሙት የትጥቅ ግጭቶች ጋር ተያይዞ በአንዳንድ አካባቢዎች በተፈጠረው የሕግ የማስከበርና የመንግስት መዋቅር መላላት ሳቢያ በሰላማዊ ሰዎች ላይ በታጣቂ ኃይሎች፣ ለዘረፋ በተደራጁ ቡድኖች እንዲሁም በአንዳንድ የመንግስት የጸጥታ አካላት አባሎች የሚፈጸሙ እገታዎች ተባብሰው ቀጥለዋል ብለዋል። አጋቾች ሰላማዊ ሰዎችን በአብዛኛው በጉዞ ላይ እያሉ አንዳንድም ከመኖሪያ ቤታቸው ወይንም ከስራ ቦታቸው አግተው ወዳልታወቀ ቦታ በመውሰድ ከፍተኛ የማስለቀቂያ ገንዘብ ክፍያ እንደሚጠይቁ ማረጋገጡን ኢሰመኮ አስታውቀዋል። እገታው በአብዛኛው እንደ ገቢ ማስገኛ የተወሰደ መሆኑን አልፎ አልፎም እንደ በቀል፣ ለፖለቲካዊ ዓላማ ወይንም የታገተ ሌላ ሰውን ለማስለቀቅ በሚል በአጸፋ መልኩ የሚፈጸም መሆኑን ባደረገው ምርመራ አስታውቋል። በዚህም የታገቱ ሰዎችን ለማስለቀቅ ገንዘብ እንደሚጠየቅና መክፈል ያልቻሉ ታጋቾች የድብደባና ግድያ እንዲሁም ጾታዊ ጥቃት እንደሚደርስባቸው ተጠቁመዋል። በዓለም አቀፍ የሲቪልና ፖለቲካ መብቶች ቃል ኪዳን እንዲሁም ሌሎች አግባብነት ያላቸው ዓለም አቀፍና አህጉራዊ ማዕቀፎች መሰረት በጦርነት አውድ ውስጥ የሚፈጸም እገታ በዓለም አቀፍ የሰብአዊነት እንዲሁም የወንጀለኞች ሕግ መሰረት የጦር ወንጀልን ሊያቋቁም የሚችል በመሆኑ መንግስት ብቻ ሳይሆን የታጠቁ ቡድኖችም ድርጊቱን ከመፈጸም የመታቀብ ዓለም አቀፍ ግዴታ እንዳለባቸው ኮሚሽኑ አስታውሷል። በመሆኑም የፌዴራል እንዲሁም የክልል መንግስታት ለችግሩ ተገቢውን ትኩረት በመስጠት በተለይም በተደጋጋሚ እገታ በሚፈጸምባቸው አካባቢዎች እገታን ለመከላከል ውጤታማ የጥበቃና ቁጥጥር ስራዎችን ከማከናወን በተጨማሪ የታጋቾችን ደህንነት በጠበቀ መልኩ የማስለቀቅ ስራዎች እንዲጠናከሩ ኮሚሽኑ አሳስበዋል። ውድ ተመልካቾቻችን፣ የሰዓቱን ዜናዎች ስሙልን ያለው ካሽኮ ነው። ካሽኮ አብሮን ስለሆነ ከልብ እናመሰግናለን። ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የቀን ዜናዎች አሁንም እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ምንጮች ወደ ያዝናቸው ጉዳዮች እናመራለን።
የተባበሩት መንግስታት ድርጅት በሊቢያ ማዕከላዊ ባንክ የተፈጠረውን ቀውስ ለመፍታት ውይይት ማካሄዱን አስታወቀ። በሊቢያ የተባበሩት መንግስታት ድርጅት የድጋፍ ተልዕኮ በማዕከላዊ ባንክ ገዢ ሹመት ላይ በሰሜን አፍሪካ ተቀናቃኝ መንግስታት መካከል የተፈጠረውን አለመግባባት ለመፍታት በትሪፖሊ ውይይት ማድረጉን አስታውቋል። እንደ መንግስታቱ ድርጅት ሪፖርት ከሆነ የተወካዮች ምክር ቤት፣ የላዕላይ ምክር ቤትና የፕሬዝዳንት ምክር ቤት ተወካዮች የተካተቱበት ስብሰባዎች በተናጠል ተካሂደዋል ነው ያለው። ባለፈው ወር የምስራቅ አስተዳደር የሊቢያ ማዕከላዊ ባንክ ገዢ ሳዲቅ አልካቢሪ በተቀናቃኙ የምዕራቡ ዓለም ቡድን ከስልጣን መነሳቱን በመቃወም ሁሉንም የዘይት ምርትና የውጭ ንግድ መዝጋቱ የሚታወስ ነው። ጉዳዩን አስመልክቶ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ባወጣው መግለጫ አንጃዎች ውጥረቱን የሚያባብሱና የሊቢያን የሰላም መረጋጋት የሚያበላሹ የአንድ ወገን እርምጃዎችን እንዲያስወግዱ አሳስበዋል። ምክር ቤቱ የማዕከላዊ ባንክ ችግሮችን ለመፍታት ተቃዋሚ ፓርቲዎች በሰላማዊ መንገድ እንዲፈቱ ሲል ምክር ሀሳቡን ሰጥቷል። እንደ አውሮፓውያኑ ዘመን አቆጣጠር በ2011 መሐመድ ጋዳፊን ከስልጣን ከወረዱ በኋላ አፍሪካዊቱ ሀገር ሊቢያ በሁለት ተፎካካሪ አስተዳደሮች ተከፋፍላ ትገኛለች። ለሁለት የተከፈለው የሊቢያ አስተዳደር ማለትም የብሔራዊ አንድነት ጊዜያዊ መንግስት ዋና መቀመጫውን በሀገሪቱ ዋና ከተማ ትሪፖሊ ያደረገ ሲሆን ሌላኛው አስተዳደር ደግሞ በሀገሪቱ ምስራቃዊ ግዛት ቤንጋዚ ግዛት መሆኑ ታውቋል። ዘገባው የአፍሪካ ኒውስ ነው። በመጨረሻም በናይጄሪያ የቦኮ ሀራም ታጣቂዎች በፈጸሙት ጥቃት በደርዘን የሚቆጠሩ ሰዎች መገደላቸው ተሰማ። በሰሜን ምስራቅ ናይጄሪያ ማፋ ግዛት የቦኮ ሀራም የሽብር ቡድን ታጣቂዎች በፈጸሙት ጥቃት በደርዘን የሚቆጠሩ ንጹሐን ዜጎች መገደላቸውን የሀገሪቱ ባለስልጣናት ገልጸዋል። በጥቃቱ የተገደሉት ሰዎች ትክክለኛ ቁጥር ስንት እንደሆነ ለማወቅ አልተቻለም ሲሉም ባለስልጣናቱ አክለው ገልጸዋል። እንዲሁም በግዛቲቱ ላይ በተፈጸመው ጥቃት በርካታ ቁጥር ያላቸው ሱቆችና መኖሪያ ቤቶች ተቃጥለዋል ነው የተባለው። የቦኮ ሀራም ታጣቂዎች ጥቃቱን የፈጸሙት ባሳለፍነው ሳምንት በአካባቢው በሚንቀሳቀሱ የመንግስት የጸጥታ አካላት ለተፈጸመባቸው ጥቃት የአጸፋ እርምጃ ለመስጠት መሆኑ ተገልጿል። የአካባቢው ባለስልጣናት ታጣቂዎቹ በወሰዱት እርምጃ የ37 ሰዎች አስክሬኖችን አግኝተናል፣ ነገር ግን አሁንም ብዙ ሰዎች ጠፍተዋል ሲሉ ለሮይተርስ የዜና ወኪል ተናግረዋል። ግዛቲቱ ለ15 ዓመታት በቦኮ ሀራም እና በሌሎች ጠንካራ የታጠቁ ቡድኖች ተይዘው ከሚገኙ ሶስት ግዛቶች መካከል አንዷ መሆኗም ነው የተገለጸው። ዘገባው የአልጀዚራ ነው። ውድ ተመልካቾቻችን፣ የሰዓቱን ዜናዎች ስሙልን ያለው ካሽኮ ነው። ካሽኮ አብሮን ስለሆነ ከልብ እናመሰግናለን። ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ስተላለፉ የነበሩ የነሐሴ 29 ቀን 2016 ዓመተ ምህረት የቀን ዜናዎች የእስካሁኑን ይመስሉ ነበር። ከዜናዎቹ ጋር ኢሳያስ አሸናፊ ነበርኩኝ። በያላችሁበት መልካም ጊዜን ተመኘን።